መላእክትን አይተው ይፈራሉ። የተለመደ ነው ይሄ በቅዱሳት መጻሕፍት ውስጥ። ቅዱሳን መላእክትም ደግሞ ከሰው ልጆች ፍርሃትን አርቆ መናገር ልማድ ነው። ዳንኤል ሆይ አትፍራ፣ ዘካርያስ ሆይ አትፍራ፣ ማርያም ሆይ አትፍሪ እንዳለ ቅዱስ ገብርኤል አሁንም ለእረኞቹ እንዲህ ይላቸዋል። መልአኩም እንዲህ አላቸው፣ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ምን እነግራችኋለሁ? የምስራች እነግራችኋለሁ። ርዕሳችን የምስራች እነግራችኋለሁና አትፍሩ አለ። ለሕዝቡ ሁሉ የሚሆን አስደሳች ዜና። እዜንወክሙ ዐቢየ ዜና፣ እዜንወክሙ ሠናየ ዜና፣ ታላቅ ዜና፣ አስደሳች ዜና፣ የምስራች ዜና፣ መልካም ዜና እነግራችኋለሁና አትፍሩ አለ። ቋንቋ ቢያጥረው ምንድን ነበር ርዕሳችን? የምስራች እነግራችኋለሁ፣ የምስራች እነግራችኋለሁ። ለእናንተ ብቻ አይደለም፣ ለሰው ልጆች በሙሉ የሚሆን፣ ለሕዝብ ሁሉ የሚሆን ታላቅ ደስታ እነግራችኋለሁ። የምስራች ማለት መልካም ዜና ነው። መልካም ወሬ፣ አስደሳች ነገር ማለት ነው። የተቆረጠን ተስፋ የሚቀጥል፣ ከጭንቀት የሚያረጋጋ፣ ከሐዘን የሚያጽናና፣ ልቅሶን ለሳቅ የሚቀይር፣ ሐዘንን ለደስታ የሚቀይር፣ እንቆቅልሽን የሚፈታ፣ ጥያቄዎችን ሁሉ የሚመልስ፣ የከበደን ሸክም የሚያቀል፣ ቀንበርን የሚሰባብር፣ ወጥመድን የሚበጣጥስ፣ ከእስራት የሚፈታ አስደሳች ዜና፣ የምስራች እነግራችኋለሁና አትፍሩ አለ። ለጊዜው ለእረኞቹ ነው የተናገረው ቅዱስ ገብርኤል። የተናገረው ቤተልሔም። መቼ የተናገረው? ጌታችን ከእመቤታችን በተወለደ ጊዜ፣ ከዛሬ 2012 ዓመት በፊት የተነገረ ቃል ነው። ይህን ነው መጀመሪያ ያነሳ ነው። ማን ተናገረው? ሊቀ መላእክት ቅዱስ ገብርኤል። ለማን ተናገረው? ለእረኞች። የተናገረው በቤተልሔም። መቼ የተናገረው? ጌታችን ከእመቤታችን በተወለደ ጊዜ የዛሬ 2012 ዓመት። 2012 ዓመት ሆኖታል ጌታችን ከእመቤታችን ከተወለደ። ይህን ያከበርነው ዘንድሮ። ለዚህ ነው ይህ የምስራች ምንድን ነው? ይህ አስደሳች ዜና ምንድን ነው? እስቲ እንመልከተው። ዜናውን ይቀጥለዋል ቅዱስ ገብርኤል። ዛሬ አለ በዳዊት ከተማ፣ ለጊዜው በቁሙ የዳዊትን ከተማ ያነሳዋል። አስቀድመን እንዳየን ቤተልሔምን ማለት ነው። በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና አለ። የምስራቹ ይሄ ነው። መድኃኒት ተወለደልን፣ ክርስቶስ ተወለደልን። የጌቶች ጌታ፣ የኃያላን ኃያል፣ የአማልክት አምላክ፣ የነገስታት ንጉሥ ኢየሱስ ክርስቶስ ተወለደልን። የምስራቹ ይሄ ነው። መልካሙ ዜና ይሄ ነው። አስደሳቹ ዜና ይሄ ነው። መድኃኒት ተወለደ። የምስራቹ ይሄ ነው። ይሄ የምስራች አስቀድሞ ለአባቶቻችን የተሰጠ ተስፋ ነበረ። ጥቂት ነገር እናነሳለን ይሄንን የምስራች ለማምጣት። በሐዋርያት ሥራ ምዕራፍ 13 እንደዚህ ተደርጎ ተመዝግቧል። ስለዚህ የምስራች አምላካችን እግዚአብሔር ለአባቶቻችን አስቀድሞ ተስፋ ሰጥቶ ነበር፣ ቃል ገብቶ ነበር። የሐዋርያት ሥራ ምዕራፍ 13 ቁጥር 32፣ እኛም ለአባቶች የተሰጠውን ተስፋ የምስራቹን እንሰብካለን ይላል። የምስራቹን ለእናንተ እንሰብካለን። ምኑን እንሰብካለን? የምስራቹን። ለአባቶቻችን የተሰጠውን ተስፋ የምስራቹን ለእናንተ እንሰብካለን ብሎ ቅዱስ ጳውሎስ አምጥቶታል እዚህ ላይ። ይህንን ተስፋ እግዚአብሔር በሁለተኛው መዝሙር ደግሞ በሁለተኛው መዝሙር፣ በዳዊት መዝሙር፣ መዝሙር 2 ማለት ነው። ከዚያ ነው ሰው ያመጣው። በሁለተኛው መዝሙር አንተ ልጄ ነህ እኔም ዛሬ ወለድኩ ተብሎ እንደተጻፈ ኢየሱስን አስነስቶ ይላል። ማንን አስነስቶ? ኢየሱስን አስነስቶ ለኛ ለልጆቻቸው ፈጽሞታልና ይላል። ይሄ ነው እንግዲህ የምስራቹ፣ ይሄ ነው። በቅዱስ ዳዊት ላይ አድሮ አምላካችን እግዚአብሔር ተናገረ። ምን እያለ? አንተ ልጄ ነህ እኔም ዛሬ ወለድኩ ብሎ ተናገረ። መዝሙር 2 ቁጥርም 7 ጀምሮ መመልከት ይቻላል። እግዚአብሔር አለኝ አለ፣ አንተ ልጄ ነህ እኔ ዛሬ ወለድኩ። ለጊዜው ለቅዱስ ዳዊት የተነገረ ነው። ለቅዱስ ዳዊት ብቻ የተነገረ ግን አይደለም። አንተ ልጄ ነህ እኔ ዛሬ ወለድኩ ሲል በረድኤት ነው፣ በጸጋ ነው እግዚአብሔር ዳዊትን የወለደው። ይሄ ግን የተነገረው ስለ አምላካችን፣ ስለ ጌታችን፣ ስለ መድኃኒታችን ስለ ኢየሱስ ክርስቶስ ነው። አንተ ልጄ ነህ አለ። ተናጋሪው ማን ነው? እግዚአብሔር አብ ነው። አንተ ልጄ ነህ አለው። እግዚአብሔር ወልድን ነው። እግዚአብሔር ወልድ ለእግዚአብሔር አብ ተቀዳሚ ተከታይ የሌለው አንድያ ልጁ ነው። በባህሪ የሚተካከለው፣ በመልክ የሚመስለው የበኩር ልጁ ነው። ዓለም ሳይፈጠር ዘመን ሳይቆጠር ከዘላለም ያለ እናት ከአባት ብቻ የወለደው የባህሪ ልጁ ነው። ለዚህ ነው የመጀመሪያ ልደቱ ወልደ አብ ይባላል የምንለው። የአብ ልጅ ማለት ነው። ወልድ ራሱ ማለት ማለት ነው ልጅ ማለት ነው። ወልድ ማለት ማለት ነው ልጅ ማለት ነው። አንተ ልጄ ነህ እኔም ዛሬ ወለድኩ። የመጀመሪያ ልደቱ ነው። ሁለተኛው ልደቱ ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሁለተኛ ልደቱ ደግሞ ከቅድስተ ቅዱሳን ከድንግል ማርያም የመወለዱ ነገር ነው። ወልደ ማርያም የምንለው ልደቱ ለቅድስተ ቅዱሳን ለድንግል ማርያምም ተቀዳሚ ተከታይ የሌለው አንድያ ልጇ ነው። የበኩር ልጇ ነው። በስጋ ወልዳ የሰጠችን ማለት ነው። ወልደ አብ፣ ወልደ ማርያም፣ ወልድ ዋሂድ፣ በተዋሂዶ የከበረ ስግው ቃል ስለሆነ አምላክ ነው ኢየሱስ ክርስቶስ። አንተ ልጄ ነህ ዛሬ ወለድኩ ተብሎ እንደተጻፈ አለ ኢየሱስ ክርስቶስን አስነስቶ ለኛ ለልጆቻቸው ፈጸመው አለ። ቀድሞ ለአባቶቻችን የሰጠውን ተስፋ የገባውን ቃል ኪዳን በነቢያቱ ላይ አድሮ ይናገር ነበር አምላካችን እግዚአብሔር። ከቅድስት ሥላሴ አንዱ አካል እግዚአብሔር ወልድ ከሰማየ ሰማያት እወርዳለሁ፣ ከቅድስተ ቅዱሳን ከድንግል ማርያም እወለዳለሁ፣ ለዓለም ቤዛ እሆናለሁ፣ እሰቀላለሁ፣ በስጋ እሞታለሁ፣ እቀበራለሁ፣ ሞትን ድል አድርጌ እነሳለሁ፣ በክብር አርጋለሁ እያለ ተናግሯል። ያንን ነው የፈጸመው። የምስራቹ ይሄ ነው። ከቅድስት ሥላሴ አንዱ አካል እግዚአብሔር ወልድ ከሰማየ ሰማያት የመውረዱ ነገር፣ ከቅድስተ ቅዱሳን ከድንግል ማርያም የመወለዱ ነገር ለምን? ዓለምን ሁሉ ሊያድን ከመርገመ ሥጋ ከመርገመ ነፍስ፣ ከፍዳ ከኩነኔ፣ ከሞተ ሥጋ ከሞተ ነፍስ፣ ከርደተ መቃብር ከርደተ ሲኦል ያድነን ዘንድ ቀድሞ የሰጠው ተስፋ ነው። የምስራቹ አስደሳቹ ዜና ነው። ይሄ የምስራች እንደሚነገራቸው አስቀድሞ ከተነገረው ክፍል ጥቂት ነገር እስቲ እናንሳ። በነቢየ እግዚአብሔር በቅዱስ ኢዩኤል ላይ አድሮ አምላካችን እግዚአብሔር ሲናገር እንዲህ አለ። እግዚአብሔር እንደተናገረ ብሎ ይጀምራል። ትንቢተ ኢዩኤል ምዕራፍ 2 ቁጥር 32 ላይ የተመዘገበ ኃይለ ቃል ነው። እግዚአብሔር እንደተናገረ በጽዮን ተራራና በኢየሩሳሌም መድኃኒት ይገኛል አለ። በጽዮን ተራራና በኢየሩሳሌም ምን ይገኛል? መድኃኒት ይገኛል። ለጊዜው በቆሙ በኢየሩሳሌም በጽዮን ተራራ በቦታው ምን ይገኛል? መድኃኒት። መድኃኒት ተገኘ። መድኃኔ ዓለም ኢየሱስ ክርስቶስ በኢየሩሳሌም እየተመላለሰ በኪደተ እግሩ ኢየሩሳሌምን እንደቀደሰ፣ በእጁ ታምራት ሕሙማነ ሥጋን እንደፈወሰ፣ በቃሉ ትምህርት ሕሙማነ ነፍስን እንደፈወሰ የሚያመለክት ነው። ይህም ብቻ ግን አይደለም። በጽዮን በኢየሩሳሌም መድኃኔ ዓለም ኢየሱስ ክርስቶስ ለድነት ዓለም ለቤዛ ዓለም በዕለተ ዓርብ መስዋዕት ሆኖ የመቅረቡም ነገር ነው። በጽዮን ተራራና በኢየሩሳሌም መድኃኒት ይገኛል። ፍጻሜው ግን እንዲህ ነው። ጽዮን አላት አማናዊቷ ጽዮን ቅድስተ ቅዱሳን ድንግል ማርያምን ነው። ጽዮን ማለት ማደሪያ፣ መሸሸጊያ፣ አምባ፣ መጠጊያ ማለት ነው። አማናዊቷ ጽዮን ደግሞ ቅድስተ ቅዱሳን ድንግል ማርያም ናት። ወላዲተ አምላክ ማሂደረ መለኮት እሷ ናት። 9 ወር ከ5 ቀን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረባት አዳራሹ እርሷ ናት። ከጽዮን ተራራ ከአማናዊቷ ጽዮን መድኃኔ ዓለም ኢየሱስ ክርስቶስ የመወለዱ ነገር ነው። ከእሷ ነው ተወልዶ ዓለሙን ያዳነው። ኢየሩሳሌም ሲልም አማናዊት ኢየሩሳሌም ቅድስተ ቅዱሳን ድንግል ማርያም ናት። ኢየሩሳሌም ማለትም የሰላም ሀገር፣ የሰላም ከተማ ማለት ነው። የሰላምን አምላክ፣ የሰላምን አለቃ፣ የሰላምን አባት፣ የሰላምን ንጉሥ አምላካችን ኢየሱስ ክርስቶስን 9 ወር ከ5 ቀን በማህፀኗ ተሸክማ ወልዳ የሰጠች አማናዊቷ ኢየሩሳሌማችን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ናት። ከአማናዊት ኢየሩሳሌም መድኃኒት ክርስቶስ ተወለደ ማለት ነው። ምን አለ ቅዱስ ገብርኤል ለእረኞቹ ሲያበስር? ዛሬ በዳዊት ከተማ፣ ከተማ ብቻ አይደለም፣ ሀገር ብቻ አይደለም፣ በዳዊት ባህሪ፣ ከዳዊት ባህሪ፣ ከዳዊት ወገን፣ ከዳዊት ዘር ከሆነችው ከቅድስተ ቅዱሳን ከድንግል ማርያም መድኃኒት ተወለደ ማለት ነው። ቅድስተ ቅዱሳን ድንግል ማርያም አማናዊቷ ቤተልሔማችን ናት። ቤተልሔም ማለት ቤተ ማለት ቤት ነው። ልሔም ማለት ህብስት ማለት ነው። ቤት የእመቤታችን የቅድስተ ቅዱሳን የድንግል ማርያም ምሳሌ፣ ልሔም የማህፀኗ ፍሬ የጌታችን ምሳሌ፣ ህብስተ ሕይወት የሚባል እሱ ነው። የሕይወት እንጀራ እሱ ነው። የሕይወትን እንጀራ አምላካችን ኢየሱስ ክርስቶስን ወልዳ የሰጠችን እመቤታችን ናት። በቤተልሔም በቦታው፣ በቤተልሔም በቦታው አማናዊቷ ቤተልሔም የሕይወትን እንጀራ ወለደችልን። ክብር ይግባት ድንግል ማርያም ወላዲተ። ምን አለ አምላካችን ኢየሱስ ክርስቶስ በመዋዕለ ስብከቱ? ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው አለ። የዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ። ከሰማይ የወረደ የሕይወት እንጀራ አምላካችን ኢየሱስ ክርስቶስ ነው። ይህንን ከሰማይ የወረደውን የሕይወት እንጀራ ደግሞ ወልዳ የሰጠችን አማናዊቷ ቤተልሔማችን እመቤታችን ናት። ከእሷ ሌላ ማን ወለደው? ከእሷ ሌላ ከማ ተወለደ? ስለዚህ በቤተልሔም በቦታው አማናዊቷ ቤተልሔም የሕይወትን እንጀራ ወልዳ ሰጠች። በዳዊት ከተማ ሲል ከዳዊት ዘር ከዳዊት ወገን ማለት ነው። ይህን አስረግጠን እንመልከተው። በሌላ ስፍራ አዎ ከዳዊት ወገን ነው፣ ከዳዊት ዘር ነው ይሄ መድኃኒት የተወለደው። አንዳንድ ጊዜ ሰዎቹ የዳዊትን ከተማ ቤተልሔምን ሲያነሳ ቤተልሔም በቁሙ ከተማውን ብቻ አንስተው ይተዋሉ። ግን በቁሙ ከተማውን ብቻ ማለት አይደለም፣ ከዳዊት ዘርም ማለት ነው። ይህን አስረግጠን እናያለን። የሐዋርያት ሥራ ምዕራፍ 13 ከቁጥር 22 ጀምሮ መመልከት ይቻላል። ዳዊትን ይላል የእስራኤል ሁለተኛ ንጉሥ አድርጎ እንዳስነሳው የተመዘገበ ታሪክ ነው። ከሳኦል በኋላ ሁለተኛው ንጉሥ ዳዊት ነው። ዳዊትን በእነርሱ ላይ እንዲነግስ አስነሳው። ሲመሰክርለትም እንዲህ አለ፣ እንደ ልቤ የሆነ ሰው ፈቃዴንም ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘሁ አለ። ከዚህም ሰው ዘር አለ። ከዚህ ሰው ምን ዘር? ከዳዊት ማለት ነው። ከዚህም ሰው ዘር እግዚአብሔር እንደ ተስፋው ቃል፣ እንደምኑ? እንደ ተስፋው ቃል ለእስራኤል መድኃኒትን እርሱም ኢየሱስን አመጣ ይላል። እባካችሁ አመስግኑት። ከዳዊት ዘር፣ በዳዊት ከተማ፣ በዳዊት ሀገር ማለት ከዳዊት ባህሪ ማለት ነው። ምን አገኘ? ምን መጣ? መድኃኒት መጣ። ቅዱስ ገብርኤል ነው ያለው፣ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል አለ። ያንን ነው ነቢዩ ኢዩኤል ደግሞ እግዚአብሔር እንደተናገረ በጽዮን ተራራና በኢየሩሳሌም መድኃኒት ይገኛል ብሎ የተናገረው።
ተወለደ። ይህ ኢየሱስ ማለት አዳኝ፣ መድኃኒት፣ መቤዞ ማለት ነው። ሌላ ነገር እናንሳ። ቅዱስ ጳውሎስ ለሮሜ ምዕመናን የመዘገበው ኃይለ ቃል ነው። ሁለቱንም ልደቱን እዚህ በግልጽ ስለሚያመጣ ሮሜ 1 ቁጥር 3 ጀምሮ ይህም ወንጌል ይላል፣ ቅዱስ ወንጌልን ነው፣ የምስራቹን ቃል ነው። ይህም ወንጌል በስጋ ከዳዊት ዘር ስለተወለደ ይላል። በግልጽ ቃል በስጋ ከማን ስለተወለደ? ከዳዊት ዘር። ታዲያ የዳዊት ዘር በስጋ ወልዳ የሰጠችን ማን ናት? እመቤታችን ናታ። ቤተልሔማችን፣ ኢየሩሳሌማችን፣ ጽዮናችን እሷ ናታ። በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳትን የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው ይላል። በኃይል ማን ሆኖ ስለተገለጠ? የእግዚአብሔር ልጅ ሆኖ ስለተገለጠ። ወልደ አብ ወልደ ማርያም ነው። የእግዚአብሔር አብ ልጅ የድንግል ማርያም ልጅ ነው። ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል በተዋሂዶ ከብሯልና የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው አለ። እርሱም ጌታችን ኢየሱስ ክርስቶስ ነው ብሎ አመጣ።